ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊማት ወንድሞች እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ወንድም ሁሴን ዑመር ነኝ ከኢስላማዊ አፕሊኬሽኖችን ኪታቦችን እና መጽሐፍቶችን ማውረጃ ቴሌግራም እና ዩቲዩብ ቻናል። ኢንሻአላህ ሰሞኑን በርካታ አፕሊኬሽኖች ተለቀዋል። እነዚህን አፕሊኬሽኖች እያወረዳችሁ እንድትጠቀሙ ለመጠቆም ነው የገባሁት። ከተዘጋጁት አፕሊኬሽኖች ውስጥ እዚህ screen ላይ እንደምታዩት ተንቢሃቱል ሙኽተሰራት የሚል ኪታብ አለ። የአልዋጅባቱል ሙተሐቲማት ኪታብ ሸረህ ሲሆን አልዋጅባቱል ሙተሐቲማትን በደንብ በሰፊው የሚያብራራ የሆነ ኪታብ ነው። ልክ application ውስጥ ከፍቱት እንደዚህ ይመጣላችኋል ማለት ነው። ተንቢሃቱል ሙኽተሰራት በኡስታዝ ሙሐመድ ሸሪፍ አልቦረኒ ያለኔት ይላል። እንደምታዩት ክፍል 1 ክፍል 2 እያለ እስከ ክፍል 157 ድረስ የያዘ app ነው ማለት ነው። ኢንሻአላህ እየከፈትን እናየዋለን እንዴት ሊያቀራችሁ እንደሚችል ማለት ነው።
الرحمن الرحيم الحمد لله رب العالمين والصلاة والسلام الأتمان الأكملان على سيدنا محمد سيد الأولين والآخرين وعلى آله وصحبه أجمعين። ክቡራትና ክቡራን ወንድሞቼ እህቶቼ፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። ዛሬ አንዲት ጥር ምጥን ያለች መጽሐፍ እንጀምራለን በአላህ ፍቃድ። እሷም التنبيهات المختصرة شرح الواجبات المتحتمات المعرفة على كل مسلم ومسلمة የምትል መጽሐፍ ናት። መጽሐፏ
ልክ በዚህ መልኩ እንደምታዩት ኪታቡን እየገለጠ ያቀራናል ማለት ነው።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين።
እዚህ ጋር ዋይፋይም data ም አይጠይቅም። ስለዚህ ሁለቱንም አጥፍቼ አሳያችኋለሁ። ዋይፋዩም ጠፍቷል። ያው ዋይፋዩም off ነው፣ data ም off ነው። ግን application ኑ ያለምንም ኢንተርኔት ያስጠቅማችኋል ማለት ነው።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين أما بعد። ውድና የተከበራችሁ ወንድሞቼ እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ትምህርት የተንቢሃቱል ሙኽተሰራ ትምህርት ሲሆን ዛሬ በአላሁ ስብሓነሁ ወተዓላ ፍቃድ የምንማማረው 30ኛውን ክፍል ይሆናል። يقول الشيخ رحمه الله تعالى شروط لا إله إلا الله፣ የላ ኢላሃ ኢለላህ ቅድሚያ ሁኔታዎች ይላል። እንደሚታወቀው ላ ኢላሃ ኢለላህ የምትለው ቃል
ልክ በዚህ መልኩ እንደምታዩት ተንቢሃቱል ሙኽተሰራት የሚለው የአልዋጅባቱል ሙተሐቲማት ኪታብ ሸርህ ተዘጋጅቷል ማለት ነው። Application ኑን አውርዳችሁ መጠቀም ትችላላችሁ። ኦንላይን ያላችሁና ቪዲዮን የምትከታተሉ share አድርጉት ለሌሎችም እንዲደረስ። ሌሎች ኪታቦችንም ሌሎች አፕሊኬሽኖችንም አሳያችኋለሁ ማለት ነው። ሁለተኛ ደረጃ ጋር እዚህ ጋር እንደምታዩት የአህባሾች እምነት በሚዛን ላይ በሼህ አህመድ አደም ይላል። በኡስታዝ አህመድ አደም የተዘጋጀ ትምህርት ነው። 110 ክፍሎች አሉት። በ110 ኦዲዮ የተጠናቀቀ app ነው ማለት ነው። ይህ የአህባሾች አቂዳ በሚዛን ላይ የሚል ደርስ እንደምታዩት በክፍል በክፍል በርዕስ በርዕስ የተከፋፈለ ነው። የመጀመሪያው ርዕስ የአህባሾች እምነት በሚዛን ላይ መግቢያ ክፍል 1 ይላል። ከዛ በኋላ መቼና በማን ተመሰረተ፣ አብዱላህ አልሀረሪ በኢትዮጵያ ቆይተው ምን አደረገ፣ እንደዚህ እንደዚህ እያለ እስከ መጨረሻው ድረስ አህባሾች የሚያነሷቸውን ብዥታዎች የሚመልስ የሆነ app ነው ማለት ነው። ኢንሻአላህ ከፍቼ ያሳያችኋለሁ ክፍል 1።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ጁማደል ኡላ 26 1437 ሳምንታዊው የአቂዳ ትምህርት የምናቀርብበት ፕሮግራማችን ሲሆን ባለፉት ተከታታይ ወራት በአላህ ስብሓነሁ ወተዓላ ተውፊቅና ኢዓና የተወሰኑ የአቂዳ ክታቦችን ዳሰናል። በስተመጨረሻም ነዋቅድ አልእስላም
እና በምታዩት መልኩ እንደዚህ የተዘጋጀ ነው። አህባሾች የሚያነሷቸውን ብዥታዎች የሚመልስ የሆነ app ነው። አውርዳችሁ ተጠቀሙበት። ሁለተኛው app ላይ ያለው ይህ የአህባሾች እምነት በሚዛን ላይ የሚለው app ነው ማለት ነው። ሶስተኛው application እዚህ ጋር እንደምታዩት ሸርህ አቂደቱል ዋሲጥያ ይላል፣ በኡስታዝ አቡ አብደላህ ኢብን ኸይሩ እንደዚህ በምታዩት መልኩ በሚያምር መልኩ የተዘጋጀ app ነው። ክፍል 1፣ ክፍል 2፣ ክፍል 3 እያለ እስከ መጨረሻው 130 127 ክፍል ድረስ የተዘጋጀ ኪታብ ነው። የመጀመሪያውን ክፍል ስንከፍተው ልክ በዚህ መልኩ ያመጣልናል ማለት ነው።
بسم الله الرحمن الرحيم። ኑና ከስራ አድርጋችሁ ሙሰነፍ ካላችሁ ትርጉሙ ይቀየራል። ኪታቡ ራሱ ሙሰነፍ ይባላል። የተዘጋጀ ኪታብ ሙሰነፍ ይባላል።
ልክ በዚህ መልኩ ኪታቡም እዛው አለ፣ ኦዲዮም ጥርት ባለ መልኩ እዛው ታገኙታላችሁ።
አማ ሙሰኒፍ ኪታቡ አዘጋጁ ማለት የኪታቡ ጸሐፊ ማን ነው? ኢብኑ ተይሚያ። ኢብኑ ተይሚያ እንዲህ አለ። ምን አለ? ቢስሚላህ ራህማን ራሂም አለ ማለት ነው። ኪታቡን የጀመረው በቢስሚላህ ራህማን ራሂም ነው ማለት ነው። በቢስሚላህ ራህማን ራሂም ነው ኪታቡን የጀመረው። ጠይብ አሸርሕ። ስለዚህ አሁን ቢስሚላህ ራህማን ራሂም ሸይኹል ኢስላም ኢብኑ ተይሚያ ኪታቡ ሲጀምር አቂዳ ዋሲጥያ ቢስሚላህ ራህማን ራሂም ብሎ ነው የጀመረው። አሁን በቃ ካሁን በኋላ ዝርዝር ሊገባ ነው። ግን ይህ ቢስሚላህ ራህማን ራሂም ዝርዝር ያስፈልገዋልና አሸርሕ ሸርሕ ሊያደርጉ ነው። ማን? ሸህ ፈውዛን ማለት ሸርሕ የሸህ ፈውዛን ነው። ሸህ ፈውዛን ሸርሕ ሊያደርጉት ነው። ይህንን ኢብኑ ተይሚያ ቢስሚላህ ራህማን ራሂም ብሎ የጀመረው ስለ ቢስሚላህ ዝርዝር ያለ ሁኔታ ሊሰጡን ነው። በጥሞና እንከታተል። ምን አሉ ፈውዛን? ابتدأ ጀመረ፣ المصنف ሙሰኒፉ ጀመረ። ማን? ኢብኑ ተይሚያ ማለት ነው። ابتدأ ጀመረ፣ المصنف رحمه الله አላህ ይዘንለትና ሙሰኒፉ ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ኪታቡን ጀመረ። كتابه ይህ ኪታባቸው አይ አቂዳ ዋሲጥያ ማለት ነው። አቂዳ ዋሲጥያ የተሰኘው ኪታብ ኢብኑ ተይሚያ ጀመረ። በምን? بالبسملة بسم الله الرحمن الرحيم ብሎ ጀመረ ማለት ነው። ኪታቡ ሲጀምረው بسم الله الرحمن الرحيم ብሎ ጀመረ። ابتدأ ጀመረ፣ المصنف የኪታቡ አዘጋጅ ኢብኑ ተይሚያ رحمه الله አላህ ይዘንላቸውና ጀመረ። ምኑ? كتابه ኪታባቸውን ጀመሩ። ሸይኹል ኢስላም ኢብኑ ተይሚያ ኪታቡን ጀመረ። አቂዳ ዋሲጥያን ጀመረ። በምን? بالبسملة በቢስሚላህ ነው የጀመረው። በአላህ ስም ነው የጀመረው። በአላህ ስም በቢስሚላህ ነው የጀመረው። ለምን ብሎ ነው በቢስሚላህ የጀመረው? ወይም ደግሞ ኪታብ ሲጀመር ብዙ ጊዜ ቢስሚላህ የሚባለው ወይም ደግሞ ምግብ ስንበላ ወይም ደግሞ ሌሎችም ነገራቶች ስናደርግ
ልክ እንደምታዩት በዚህ መልኩ በሚገባ አማርኛ በደንብ በተብራራ መልኩ አቂደቱል ዋሲጥያ ኪታብን ያቀራናል ማለት ነው። ኡስታዝ አቡ አብደላህ ኢብን ኸይሩ በርካታ አፕሊኬሽኖችን ከ16 በላይ ኪታቦችን አቅርቶናል። ሁሎቹም ተለቀውላችኋል፣ ማውረድ ትችላላችሁ። ይሄኛው ሸረህ አቂደቱል ዋሲጥያ በ127 ክፍል ነው ያለቀው። የአፕሊኬሽኑ link comment ላይ ያስቀምጥላችኋለሁ፣ አውርዳችሁ መቅራት ትችላላችሁ ማለት ነው ከዛሬ ጀምሮ። ሌላው ሸረህ አቂደቱል ዋሲጥያ በሼክ ፈውዛን በራሳቸው አንደበት ሸረህ አልአቂደቱል ዋሲጥያ ለሼህ ሷሊህ አልፈውዛን ሶትየተን ወኪታባ በሚል ያዘጋጀሁት አለ። ድምጹም የሼክ ፈውዛን ነው፣ ኪታቡም ሸርሁ የእሳቸው ነው። በአረበኛ የተዘጋጀ ነው፣ አረበኛ ለምትችሉ ሰዎች ማለት ነው።
بسم الله الرحمن الرحيم. الحمد لله رب العالمين.
فهي تلزم طاعته لأجل جمع الكلمة ودرء الفتنة، وولي الأمر المسلمين يكون واقي.
ይሄኛው ኪታብ የተዘጋጀው በራሳቸው በሼክ ፈውዛን አንደበት በራሳቸው ድምጽ፣ ኪታቡም ደግሞ የእሳቸው ሸርህ ነው። ኢንሻአላህ ለመቅራት የምትፈልጉ ካላችሁ አውርዳችሁ መቅራት ትችላላችሁ ማለት ነው። ሸርህ አልአቂደቱል ዋሲጥያ በሼክ ፈውዛን የሚል አለ። አራተኛ ላይ ያለው application ይሄኛው ማለት ነው። ኢንሻአላህ ቪዲዮውን share አድርጉት ለሌሎችም እንዲደረስ። አራተኛ ላይ ያለው application ይህ ሪያዱ ሷሊሂን ቁጥር 1 የሚለው በኡስታዝ ኢብን ሙነወር የተዘጋጀ application ነው። ልክ አፕሊኬሽኑ እንደምታዩት ደስ በሚል መልኩ ተዘጋጅቷል። ክፍል 1፣ ክፍል 2 እያለ እስከ ክፍል 48 ድረስ አለው። ለምሳሌ ክፍል 1 ብንከፍት
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه واهتدى بهداه واقتفى بأثره واستنى بسنته وبعد። ይህ የሪያዱ ሳሊሕን ኪታብ ደርስ ነው። ቀጥታ ወደ ደርሱ ከመግባቴ በፊት ጥቂት ነጥቦችን ማንሳት እወዳለሁ። መጀመሪያ ማንሳት የምፈልገው
ልክ በዚህ መልኩ እንደምታዩት ኪታቡ እየታየ የኡስታዙ ድምጽ በደንብ ይሰማል። እየመለስን እያሳለፍን እየደጋገምን መቅራት እንችላለን። በዚህ ሰዓት ላይ ኪታብ ላለመቅራት ምንም ምክንያት አይኖረንም ማለት ነው። ምክንያቱም ኡስታዞቹ በቴሌግራም ግሩፓቸው ላይ እያቀሩ ነው። እኛም በ application አዘጋጅተን ያለምንም ኢንተርኔት ለመጠቀም በሚያስችል መልኩ ቀርቦላችኋል። ኪታብ ለመቅራት ንያ ያለው ሰው በደንብ እየደጋገመ መቅራት ይችላል ማለት ነው።
ከኛ የሚጠበቀው ምንድነው? Application ኑን ማውረድ። Application ኑን ሰዎች እንዲያወርዱት ደግሞ ቪዲዮውንም ሆነ application ኖቹ ሲለቀቁ እነሱን share ማድረግ ከእናንተም ይጠበቃል ማለት ነው። ኢንሻአላህ በምታዩት መልኩ ደስ በሚል መልኩ ኪታቡን
ነገር ከኪታቡና ከኪታቡ አዘጋጅ ጋር አጠር ያለ ትውውቅ ማድረግ ነው። ይህን ማድረግ የፈለግኩበት ምክንያት
ያው ክፍል 1 ክፍል 2 እያለ ይሄዳል። ለምሳሌ ክፍል 48 ወይም የዚህ app የመጨረሻውን ክፍል ብከፍተው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ይህ ክፍል 48 የሪያዱ ሳሊሒን ኪታብ ደርስ ነው። ዛሬ የምናየው 232ኛውን ሐዲስ ነው። ባብ ተዕዚሙ ሑሩማት ልሙስሊሚን ወበያኑ ሕቁቅህም ወሸፈቃ ዐለይህም ወረሕመቲህም በሚለው ርዕስ ስር ያሉትን ሐዲሶች ባለፈው የተወሰኑትን አይተናል። ዛሬ የምንመለከተው 232ኛውን ይሆናል። ወዐን ጁንዱብ ብን ዐብዲላህ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። ጁንዱብ ብን ዐብዲላህ የተባሉት ሰሓቢይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላሉ። መን ሰላ ሰላተ ሱብሕ፣ የፈጅር ሶላትን የሱብሕ ሶላትን የሰገደ ሰው ፈሁወ ፊ ዚመቲላህ፣ እርሱ በአላህ ቃል ኪዳን ስር በአላህ።
ልክ በዚህ መልኩ ሪያዱ ሷሊሂን ኪታብ በ application መቅራት ትችላላችሁ ማለት ነው። ይህ አራተኛ application ነው። ሌላው ነዋቂዱል እስላም እና ይችኛዋ ኪታብ ደግሞ ነዋቂዱል እስላም እና ሚን ኡሱል አቂደቲ አህሉ ሱነቲ ወልጀማዓ የምትል ኪታብ አለች። በኡስታዝ ሙሐመድ ሲራጅ ተቀርቶ ያለቀ ኪታብ ነው።
الحمد لله رب العالمين.
አውርዳችሁ መቅራት ትችላላችሁ ማለት ነው። ነዋቂዱል እስላም እና ሚን ኡሱል አቂደቲ አህሉ ሱነቲ ወልጀማዓ የሚል ሁለት ኪታቦችን በዚህ app ብቻ መቅራት ያስችላችኋል። ሌላኛው ቀዋኢዱል አርባአ፣ እዚህ ጋር እንደምታዩት ቀዋኢዱል አርባአ ተዘጋጅቷል። ኡሱሉ ሲታ ተዘጋጅቶላችኋል። ሌላው አብዛኞቻችሁ የምትፈልጉት ይሄኛው application ነው። አስማ ሁዳ ጁዝ ከ21 እስከ 30 ይላል። በቃሪ አስማ ሁዳ ከ21ኛው ጁዝ እስከ 30ኛው ጁዝ ያለውን ቁርአን የምታቀራበት ነው። ኢንሻአላህ በቀጣይ ከ10 እስከ 20 ያለውን ጁዝ ከዛም ደግሞ ከ1 እስከ 10 ያለውን ጁዝ በማዘጋጀት በሶስት application ሙሉ 30 ጁዙን ለማዘጋጀት ነው ያሰብኩት። ይሄኛው ከ21 እስከ 30 ያለው ነው። መጀመሪያው part ላይ እንገባለን።
السلام عليكم ورحمة الله وبركاته. رب اشرح لي من بعد غلبهم سيغلبون. وهم من بعد غلبهم سيغلبون.
በዚህ መልኩ እሷን ተከትላችሁ መቅራት የሚያስችላችሁ የሆነ app ነው። ለጀማሪዎች ይሆናል። ከሱረቱ ናስ፣ ሱረቱል ፈለቅ፣ ሱረቱል ኢኽላስ እያላችሁ ወደ ላይ እየቀራችሁ መሄድ ትችላላችሁ እስከ 10 ጁዝ። ከወደታች ጀምሮ ከሱረቱ ናስ ጀምሮ እስከ ሱረቱ ሩም ድረስ የተዘጋጀ app ነው። አስማ ሁዳ ጁዝ 21 እስከ 30 ይላል። Comment ላይ link ኣቸውን አስቀምጥላችኋለሁ። ካልሆነም ደግሞ ቴሌግራም group በሚከፈትበት ሰዓት ቅድም በቪዲዮ ያሳየህን እንደዚህ የሚለውን application ላክልን ብላችሁ መጠየቅ ትችላላችሁ ቴሌግራም ላይ። ኢንሻአላህ ቪዲዮውን share እያደረጋችሁ ለሌሎች እንዲዳረስ ወደ ቀጣዩ app እንሄዳለን ማለት ነው። ቀጣይ ላይ ያለው app አልቀውሉል ሙፊድ ፊ አዲለቲ ተውሂድ ይላል። በኡስታዝ ሁሴን አሊ ተቀርቶ ያለቀ ኪታብ ነው። በ88 ክፍሎች ነው ሙሉ ኪታቡ ተቀርቶ ያለቀ። አልቀውሉል ሙፊድ ፊ አዲለቲ ተውሂድ ነው የሚለው ኪታቡ። የተውሂድ መማሪያ የሆነ app ነው። ኢንሻአላህ ከፍተን እናየውና
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. أما بعد، فنواصل درسنا لكتاب القول المفيد في أدلة التوحيد لفضيلة الشيخ محمد بن عبد الوهاب الوصابي رحمه الله تعالى.
ኢንሻአላህ ዛሬ ወቅ ነገሩ እኮ ከአላህ ቃል አላሁ ተዓላ ረድ ማለት
ማሳለፍ ስትፈልጉ ልክ እንደዚህ ማሳለፍ ትችላላችሁ። ማቆም ስትፈልጉ እዚህ ጋር ማቆም ትችላላችሁ። ቀጥታ መውጣት ስትፈልጉ በዚህኛዋ ትወጣላችሁ ማለት ነው። Exit የምትለዋ ነክታችሁ ልክ በዚህ መልኩ 88 ክፍል ሙሉ ኪታቡ አልቀውሉል ሙፊድ ፊ አዲለት ተውሂድ የሚል ኪታብ በኡስታዝ ሁሴን አሊ ተቀርቶ ያለቀ app አለ። አውርዳችሁ መቅራት ትችላላችሁ ማለት ነው። እነዚህ app ኦች የተዘጋጁት አብዛኞቹ application ኦቹን ማሰራት የሚፈልግ ሰው በከሌ በከሌ ኡስታዝ ተቀርቶ ያለቀ ደርስ አለ፣ ማሰራት እንፈልጋለን ታዘጋጅልናለህ ወይ ብለው መጥተው ሂሳቡን ተነጋግረው የተዘጋጀ ነው። ኢንሻአላህ አውርዳችሁ በተጠቀማችሁ ቁጥር ለእነሱም ዱዓ አድርጉላቸው፣ ለኡስታዞችም እንደዚሁ እኛም ባዘጋጀንበት አላህ ተጠቃሚ እንዲያደርገን ማለት ነው። ልክ በዚህ መልኩ application ኦቹን ማሰራት የምትፈልጉ ካላችሁ ደግሞ እዚህ application ኑ ላይ የራሱ ስልክ አለ። የምትፈልጓቸውን app ኦች በትዕዛዝ እናዘጋጃለን፣ ስልክ ይደውሉልን ይልና 0935 83 01 15 ይላል። ይህ የኔ አድራሻ ነው። ደግሞ አለው ስልክ ቁጥሬ 0935 83 01 15 ይሄ የኔ አድራሻ ነው። በዚህ አድራሻ ቴሌግራም ላይም ሆነ ቀጥታ ስልክ ደውላችሁ ማሰራት የምትፈልጉትን application ኦች ማዘዝ ትችላላችሁ ማለት ነው። ኢንሻአላህ ወደ ቀጣዩ application ሳልፍ እዚህ screen ጋር እንደምታዩት ረውደቱል አንዋር የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ይላል። ይሄኛው application ማለት ነው። ኢንሻአላህ ከፍተን እናየዋለን። ሙሉ የረሱላችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ከመጀመሪያ እስከ ከውልደታቸው እስከ ህልፈት የሚተርክ የሆነ app ነው። 86 ክፍሎች አሉት። እዚህ ጋር እንደምታዩት screen ጋር ረውደቱል አንዋር የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ በኡስታዝ ባህሩ ተካ ይላል። ከመጀመሪያው ጀምሮ እስከ መጨረሻው ድረስ አለው ማለት ነው። ክፍል 1።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። إن شاء الله አላህ سبحانه وتعالى ፍቃዱ ከሆነ በዚህ ፕሮግራማችን የምናየው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ወይም ሲራ ይሆናል። ይሄ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራቸው ወይም ደግሞ ሀያታቸው ምን ይመስል እንደነበረ ማወቅ ለየአንዳንዱ ሙስሊም ሀቂቃ ግዴታ ነው ማለት ይቻላል።
ልክ በምታዩት መልኩ ኪታቡን እያነበበ ነው የሚተረጉመው።
ዋጅብ ነው። ለምንድን ነው ዋጅብ የሚሆነው? አንድ ሰው የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም
እና የረሱላችን ሰለላሁ ዐለይሂ ወሰለም ሙሉ የህይወት ታሪክ የሚዳስስ የሆነ app ረውደቱል አንዋር የሚለው app ማለት ነው። ኪታቡ አረበኛ ኪታቡ እየታየ በድምጽ በኡስታዝ ባህሩ ተካ የተተረጎመ ኪታብ ነው። አውርዳችሁ የረሱላችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማር ትችላላችሁ ማለት ነው።
بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። طيب ዛሬ የምናየው አላህ ካለ ስለ ገዝወት ተቡክ ይሆናል። ባለፈው እንዳልነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ
ይሄው የገዝወቱ ተቡክ ይላል። የተቡክ ዘመቻ እንዴት እንደተካሄደ የሚያስተምር የሆነ ታሪክ ነው። ኢንሻአላህ በዚህ መልኩ የረሱላችን ሰለላሁ ዐለይሂ ወሰለም ከዘራቸው ከአወላለዳቸው ጀምሮ እስከ መጨረሻው ያሳለፉትን የህይወት ታሪክ የሚያስተምር የሆነ app ነው። ረውደቱል አንዋር የነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ ብላችሁ ማውረድ ትችላላችሁ። ኢንሻአላህ comment ላይ ጀዛከላሁ ኸይር ለምትሉ አሚን ወኢያኩም ኸይር። ቪዲዮውን share አድርጉት ለሌሎች እንዲዳረስ እፈልጋለሁ። በዚሁ አጋጣሚ የትልልቅ የዩቲዩብ ሚዲያ ያላችሁ ሰዎችም application ኦቹን ጠቃሚ ናቸው ብላችሁ ካሰባችሁ ማስተዋወቅ እንደምትችሉ ልነግራችሁ እወዳለሁ። እነዚህ app ኦች ሰዎች አውርደው በተጠቀሙ ቁጥር እናንተም የአጅሩ ተካፋይ ትሆኑ ዘንድ ማለት ነው። ኢንሻአላህ ወደ ቀጣዩ app ሳልፍ ኪታቡ ተውሂድ ሙሉ ኪታብ የተዘጋጀ አለ። ኪታቡ ተውሂድ በሼህ አቡዘር ሐሰን ያለኔት ይላል። ኪታቡ ተውሂድ ወደ አራት በሚደርሱ ኡስታዞች የተዘጋጀ አለ። በኡስታዝ አብዱ ሶመድ ሙሐመድ ኑር Play Store ላይ የተጫነ አለ። በኡስታዝ አቡ አብደላህ ኢብን ኸይሩ ቴሌግራም group ኣችን ላይ ተለቋል። በኡስታዝ ጀማል ዩሱፍ ቴሌግራም group ኣችን ላይ አለ። እንዲሁም በሌሎች ኡስታዞችም የተዘጋጀ አለ። ለእናንተ ለመቅራት በሚመቻችሁ ኡስታዝ አውርዳችሁ መቅራት ትችላላችሁ። ይሄኛው በሼህ አቡዘር ሐሰን የተዘጋጀው ነው። ስትከፍቱት ልክ በዚህ መልኩ ይመጣላችኋል።
الحمد لله رب العالمين، صلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه ومن اقتفى أثره إلى يوم الدين. أيها الأخوة في الله، السلام عليكم ورحمة الله وبركاته. كتاب التوحيد ክፍል 7 باب تفسير التوحيد وشهادة أن لا إله إلا الله። የተውሂድና የላ ኢላሃ ኢላላህ ትርጉም ማብራሪያ።
በሚል ርዕስ ይሆናል የዛሬው የትምህርታችን ርዕስ።
ኢንሻአላህ እነዚህን አፕሊኬሽኖች ማሳያችሁ ለራሳችሁም አውርዳችሁ እንድትጠቀሙ፣ ለቤተሰቦቻችሁም አውርዳችሁ እንድታስጠቅሙ፣ even ስልክ ገዝታችሁ ስትሰጡ እነዚህን አፕሊኬሽኖች ጭናችሁ በስጦታ መልክ እንድታበረክቱ፣ ለኡማውም ደግሞ እነዚህን app ኦች እንድታስተዋውቁ ነው ኢንሻአላህ። ሌላው አቂደቱ ጦሐዊያም ልክ በሼህ አቡዘር ሐሰን የተዘጋጀ አለ። በምታዩት መልኩ ኪታቡ እየታየ ሙሉ ኪታቡ አልአቂደቱ ጦሐዊያ ሙሉ ኪታቡ በ31 ክፍሎች የተዘጋጀ አለ ማለት ነው። ኢንሻአላህ ይህንንም app አውርዳችሁ መቅራት ትችላላችሁ። ሌላው የቁርአን ተፍሲር በተለያዩ መሻይኾች ኡስታዞች የተዘጋጀ አለ። በኡስታዝ አብዱል መናን ሙሉ 30 ጁዙ በአራት application የተዘጋጀ አለ። በሼህ አብዱል ሐሚድ በአራት application እና እንዲሁም ደግሞ በሼህ ያሲን ሙሳ 30 ጁዝ ቁርአን ተፍሲር በአራት application የተዘጋጀ አለ። እነዚህን app ኦች እንዴት ነው የምናወርዳቸው ካላችሁ Play Store ላይ የተወሰኑት የተጫኑ አሉ። Play Store ላይ ትገቡና ከ Play Store ላይ ቀጥታ Play Store ላይ ገብታችሁ HUSSEN ሁሴን OUMER ሁሴን ኦመር እንደዚህም ብትጽፉ ይመጣላችኋል። HUSSEN OUMER ሁሴን ኦመር ብላችሁ ብትጽፉ ይመጣላችኋል። ይሄ የኔ ስም ነው። Play Store ላይ ቀጥታ የጫንኳቸው app ኦች ይመጡላችኋል ማለት ነው። ልክ በዚህ በምታዩት መልኩ ቀዋኢዱል አርበአ፣ አድሩሱል ሙሂማ፣ ነዋቂደል ኢስላም፣ ኡሱሉ ሰላሳ፣ ቅድም ስላችሁ የነበረው ኪታቡ ተውሂድ ይሄኛው app ነው። ኪታቡ ተውሂድ የተውሂድ መማሪያ app ይላል። ከ10,000 በላይ download አለው እንደምታዩት። እዚች ጋር install የምትለዋን በመጫን ወደ ስልካችሁ ማውረድ ትችላላችሁ ማለት ነው። ቅድም ያልኳችሁ ደግሞ የአስማ ሁዳ ቂርአት ከ21ኛው ጁዝ እስከ 30ኛው ጁዝ ያሳየኋችሁ app ነው። ጁዝ አመ በቃሪ አስማ ሁዳ ያለኔት ይላል። ይሄኛው ከአመ በታች ያለው ነው። እንደምታዩት ከ50,000 በላይ ተጠቃሚዎች ያለው app ነው። 50,000 download አለው። በጣም ጠቃሚ የሆነ application ነው። ጁዝ አመ በቃሪ አስማ ሁዳ ብላችሁ አውርዳችሁ ተጠቀሙበት። በጣም ቁርአንን ለመቅራት የሚያግዛችሁ የሆነ app ነው ኢንሻአላህ። ሌሎች app ኦችንም እዚህ ጋር ቁርአን እዚህ ጋር ያመጣላችኋል ማለት ነው። ቁርአን ሀዲስ books offline apps by ሁሴን ኡመር የሚለው ጋር ማለት ነው። እና ኢንሻአላህ እነዚህን አፕሊኬሽኖች ያዘጋጀሁላችሁ እኔ ወንድማችሁ ሁሴን ኡመር ነኝ። ስልክ ቁጥሬ 0935830115። በትዕዛዝ ማሰራት የምትፈልጉት application ካለ ያለ net ኪታቦችን መቅራት የሚያስችሉ የተለያዩ ኡስታዞችን ደርሶች፣ ትምህርቶች ሰብስቦ የያዙ app ኦችን አዘጋጃለሁ ማለት ነው። በአማርኛም ይሁን በእናንተ ቤተሰቦቻችሁም ሆነ አካባቢያችሁ በሚረዳው ቋንቋ በተለያዩ የሱና ኡስታዞች የተሰጡ ትምህርቶችን ወደ application መልክ እቀይራለሁ። Play Store ላይ ለመጫን የሚያስችለኝ የሆኑትን app ኦች እጭንላችኋለሁ። ኢንሻአላህ ቪዲዮውን share አድርጉ። ያልገባችሁ ነገር ካለ ደግሞ comment ላይ መጠየቅ ትችላላችሁ። ቴሌግራም group ም ሲከፈት መጠየቅ ትችላላችሁ፣ አሳያችኋለሁ። ቪዲዮውን share አድርጉ። መልካም የኢድ አል አድሃ በዓል። አላህ የዛሬውም የአረፋ ቀን የአጅሩ ተካፋይ የምንሆን አላህ አድርገን፣ የነገውንም በዓል ደግሞ አላህ በሰላም የምንጾመው ያድርገን። ሁላችሁንም እንኳን አደረሳችሁ። ኢዱኩም ሙባረክ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።